19ን እናወጣና ቆመን ይህንን ቃል እናነብና በቀጥታ ወደ እግዚአብሔር ቃል እንሄዳለን። እግዚአብሔር ደግሞ ዛሬ በቃሉ ይናገረናል። ሁሌ እንደሚናገረን ዛሬም ይናገረናል። እኛ የኢየሱስ ክርስቶስ ሰራዊት ነን። እግዚአብሔር ይባረክ። የዮሐንስ ወንጌል ምዕራፍ 19 ከ28 እስከ 30 ድረስ የእግዚአብሔርን ቃል እናነባለን። John chapter 19, starting from verse 28 to 30. የዮሐንስ ወንጌል ምዕራፍ 19 ከ28 እስከ 30። አገኛችሁት ሁላችሁ? እስቲ አብረን እናነበዋለን። አንድ፣ ሶስት።
ከዚህ በኋላ ኢየሱስ አሁን ሁሉ እንደተፈጸመ አውቆ የመጽሐፉ ቃል ይፈጸም ዘንድ
አሜን። እስቲ እንደቆምን እንጸልያለን። ጌታ ሆይ ተናገረኝ በሉት። ተናገረኝ። ዛሬ በሕይወቴ ልትናገረኝ የፈለግከው ቃል ተናገረኝ። በሕይወቴ የቃልህ መንፈስ ያግኘኝ በሉት። የእግዚአብሔር ቃል ሕያው ነው፣ የሚሰራ ሁለትም አፍ ካለው ስለታም ሰይፍ ይልቅ እጅግ የተሳለ ነው። እኔ የምነግራችሁ ቃል እውነትም ሕይወትም ነው አለ። በውስጡ ሕይወት ያለው ቃል ነው። እግዚአብሔር የተባረከ። ሙሴ በተራራው ላይ የተቀበላቸው ቃል ሲናገር ሕይወት ያለውን ቃል ተቀበለ ይላል። እግዚአብሔር ይባረክ። የእግዚአብሔር ቃል ሕይወት አለው። የእግዚአብሔር ቃል መንፈስ አለው። የእግዚአብሔር ቃል ይሰራል። የእግዚአብሔር ቃል ይሰራል። እግዚአብሔር የተባረከ ይሁን። ስለዚህ ተናገረኝ በሉት። ዛሬ ተናገረኝ፣ በቃልህ ወደ ሕይወቴ ና እንበለው። መኖሪያችን የዘላለም አምላክ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግናለን። ዛሬም ጌታ ሆይ በፊትህ አለን። በቃልህ ተናገረን። በዚህ ሰዓት ሕያው የሆነው የቃልህ ምስጢር እየተገለጠ እያንዳንዳችንን እንዲያገኘን በቃልህ እውነት ወደ እያንዳንዳችን እንድትመጣ በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር ሆይ የቃልህ እውነት ሲገለጥ ቃልህን የሚያጣምሙ ሌዋታን መናፍስቶች ሁሉ በስምህ ስልጣን ይታሰሩ። በጉባኤ ያለነውን ኦንላይን ላይ ሆነው የሚከታተሉትን ሁሉ በቃልህ ውስጥ ያለው መንፈስ በኢየሱስ ስም ያግኘን። እያንዳንዳችንን በቃልህ አግኘን። እግዚአብሔር ሆይ እኔንም ባሪያህን እርዳኝ። ቀሪው ሰዓትና ጊዜ ሁሉ በስምህ የተባረከ ይሁን። ሁሉን ለአንተ ክብር አሳልፈን ሰጠን በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባረክ። ጌታ ይባርካችሁ። እንቀመጣለን። እግዚአብሔር ይባረክ። ዛሬ ከምንማረው ትምህርት ወጣ እንልና የዕለቱን መልእክት ደግሞ አብረን እንካፈላለን። የምንካፈለው ቃል እስቲ አንብቡት፣ ምን የሚል ነው? እስቲ ጮክ ብላችሁ ተፈጸመ በሉ። ተፈጸመ። ምን አለ? ተፈጸመ። ጌታ ስሙ ይባረክ። ዮናታን ምን አለ? ዮናታን ጮክ ብለህ እስቲ በደንብ ጮክ ብለህ ተፈጸመ። አሜን። ናትናኤልስ እስቲ ተፈጸመ። አሜን። እስቲ ጉባኤው በአንድነት እስቲ አይሰማም? ተፈጸመ። It is finished። ክብር ለኢየሱስ ይሁን። እግዚአብሔር የተባረከ ይሁን። ተፈጸመ በሚል ሐሳብ ነው። የዮሐንስ ወንጌል ምዕራፍ 19 ከ28 እስከ 30 ላይ ቅድም ያነበብነው ክፍል ላይ የእግዚአብሔር ቃል ሲናገር እንዲህ ይላል። ከዚህ በኋላ ኢየሱስ ይላል፣ አሁን ልብ በሉ፣ ሁሉ እንደተፈጸመ ምን ብሎ አውቆ። አንዳንድ ጊዜ ኢየሱስ ክርስቶስ ከተነሳ በኋላ ይመስለናል ሁሉ ነገር የተፈጸመው። መስቀል ላይ ሆኖ ነው ነገሩ የተፈጸመው።
አሜን።
ክብር ለኢየሱስ ይሁን። አሁን ይላል ሁሉ እንደተፈጸመ ምን ብሎ አውቆ። ገና መስቀል ላይ እያለ ሁሉ እንደተፈጸመ፣ ሁሉ እንደሚፈጸም አይደለም። አሁን ሁሉ እንደተፈጸመ ምን ብሎ አውቆ። እግዚአብሔር የተባረከ ይሁን። አሁን ሁሉ እንደተፈጸመ አውቆ የመጽሐፉ ቃል ይፈጸም ዘንድ ተጠማሁ አለ። በዚያም ሆምጣጤ የሞላበት ዕቃ ተቀምጦ ነበር። እነርሱም ሆምጣጤውን በሰፍነግ ሞልተው በሁሶጵም አድርገው ወደ አፉ አቀረቡለት። ኢየሱስም ሆምጣጤውን ከተቀበለ በኋላ አንድ ቃል ተናገረ። ምን አለ? አይሰማም። ምን አለ? ተፈጸመ። ምክንያቱም ዛሬ መፈጸሙን ነው የምናውጀው። ለነፍሳችንም እነግራታለን። አካባቢያችን ላሉ የጠላት ኃይላት ሁሉ እነግራለን። ለሚጎተጉተን የስጋ ስራ እንነግረዋለን። የኛ ጉዳይ ምን ብሏል? ተፈጽሟል። እግዚአብሔር የተባረከ ይሁን። ኢየሱስ ሆምጣጤውን ከተቀበለ በኋላ ተፈጸመ አለ ይላል።
It is finished, it is complete፣ አለቀ አለ። በቃ አሁን ሁሉ እንደተፈጸመ አውቋል። ከዛ ሆምጣጤውን ተጠማው ብሎ ከተቀበለ በኋላ ኢየሱስ ክርስቶስ የመጨረሻ የተናገረው ንግግር በመስቀል ላይ ተፈጸመ። ዋው! እንዴት የሚያስደንቅ ጌታ ነው! ይህንን አውጆልን ነው የሄደው። ምን አለ? ተፈጸመ አለ፣ አለቀ አለ። It is finished አለ። It is complete አለ። ሁሉ ነገር አለቀ አለ፣ ተፈጸመ አለ። ራሱንም አዘንብሎ ነፍሱን አሳልፎ ምን አደረገ? ሰጠ። ተፈጸመ ካለ በኋላ፣ ይህንን ንግግር ከተናገረ በኋላ የሚቀጥለው ያደረገው ነገር ምንድን ነው? ራሱን አዘንብሎ ነፍሱን ምን አደረገ? ሰጠ። እግዚአብሔር የተባረከ ይሁን። ታስታውሱ እንደሆነ ኦሪት ዘፍጥረት ምዕራፍ 3 ከቁጥር 9 እስከ 15 ላይ የእግዚአብሔር ቃል ሲናገር እንዲህ ይላል። ኦሪት ዘፍጥረት ምዕራፍ 3 ከ9 እስከ 15 ላይ ሂዱ እስቲ። ኦሪት ዘፍጥረት ምዕራፍ 3 ከ9 እስከ 15 ላይ፣ Genesis chapter 3 verse 9 to 15፣ የእግዚአብሔር ቃል ሲናገር እግዚአብሔር አዳምን ከፈጠረ በኋላ፣ ሔዋንንም ከአጥንቱ ካበጃት በኋላ፣ በኤደን ገነት ካስቀመጣቸው በኋላ አንድ ነገር ሆነ። እባብ መጥቶ ሴቲቱን ካሳታት በኋላ፣ ያንን ፍሬ ከበሉ በኋላ እግዚአብሔር አምላክም ይላል ወደ ገነት መጣና ቁጥር 9 ላይ አዳምን ጠርቶ ወዴት ነህ አለው። ከዚህ በፊት እግዚአብሔር ሲመጣ አዳም ጠፍቶ አያውቅም። ከዚህ በፊት እግዚአብሔር ሲመጣ አዳምን ሁልጊዜ የሚያገኘው በስፍራው ላይ ነበር። ግን ይሄንን የተከለከለውን ፍሬ ከበላ በኋላ፣ አዳም ራቁቱን መሆኑን ካወቀ በኋላ ከሔዋን ጋር ቅጠል አገልድሞ መሸሽ ጀምሯልና እግዚአብሔር ሲመጣ በቦታው አጣው። አዳም ወዴት ነህ አለው። የት ነው ያለኸው አለው። አዳምን ጠርቶ ወዴት ነህ አለው። እርሱም ቁጥር 10 ተመልከቱ አለ፣ በገነት ድምፅህን ሰማሁ፣ ራቁቴንም ስለሆንሁ ምን አደረግሁ አለ፣ ፈራሁ። ይኸውላችሁ ፍርሃት የመጣው ከውድቀት በኋላ ነው። መጽሐፍ ቅዱስ ለዚህ ነው ሁለተኛ ጢሞቴዎስ ላይ ሲናገር አባ አባት ብለን የምንጮህበት የልጅነት መንፈስ እንጂ ዳግም ለባርነት የፍርሃት መንፈስ ምን አላደረግንም፣ አልተቀበልንም። አዳም በሕይወቱ ለመጀመሪያ ጊዜ ፈራሁ የሚል word ወጣ። አንዳንድ ጊዜ እንደ እግዚአብሔር ሐሳብ ሳንኖር በሕይወታችን ፍርሃት ይኖራል፣ ስጋት ይኖራል፣ ከእግዚአብሔር ሐሳብ መሸሽ ይኖራል። ስለዚህ አዳም እንዲህ አለ፣ ራቁቴን ስለሆንሁ ምን አደረግሁ? ፈራሁ፣ ተሸሸግሁ። እግዚአብሔርም አለው ራቁትህን እንደሆንህ ማን ነገረህ? እኔ እስከ ዛሬ ድረስ ራቁቴን ነኝ የሚል ንግግር ከአንተ አልሰማሁም። ስመጣ ፈርተህ አታውቅም። ስመጣ ተሸሽገህ አታውቅም። ዛሬ ራቁትህን እንደሆንክ የነገረህ ማን ነው አለ። ራቁትህን እንደሆንክ ማን ነገረህ? ከእርሱ እንዳትበላ ካዘዝኩህ ዛፍ በውኑ በላህን? አዳምም አለ ከእኔ ጋር እንድትሆን የሰጠኸኝ ሴት እርሷ ከዛፉ ሰጠችኝና በላሁ አለ። እግዚአብሔር በዘመናችን በሕይወታችን አንድ ነገር የሚፈልገው ነገር ለውድቀታችን ሰበብ እንድንሰጥ አይፈልግም። ለኃጢአቱ accountable የሚሰጥ ሰው ሁልጊዜ እግዚአብሔር ፈውስ ያገኘዋል። የእግዚአብሔር ፈውስ ፈጥኖ ይመጣለታል። እነ እከሌና እነ እከሊት እኮ ናቸው፣ እከሌ እኮ ነው እንዲህ ያደረገኝ፣ ፈውስ አይገኝም። ለውድቀታችን ፈጣን የሆነ ፈውስ ከፈለግን እኔ በድያለሁ ነው። ያን ሰዓት የእግዚአብሔር ፈውስ ይፈጥንልናል። ከእኔ ጋር እንድትሆን የሰጠኸኝ ሴት እርሷ ከዛፉ ሰጠችኝና በላሁ። እግዚአብሔር አምላክም ሴቲቱን ይህ ያደረግሽው ምንድን ነው አላት። ልብ በሉ። ሴቲቱም አለች እባብ አሳተኝና ምን አደረግሁ? በላሁ። አሁንም ተመልከቱ፣ blame ነው፣ እከሌ ነው፣ እከሊት ናት፣ እከሌ ነው፣ እከሊት ነው። ፈውስ የለም። እንዲህ ሲሆን እኔ አጥፍቻለሁ፣ እኔ በድያለሁ፣ እኔ አሳዝኛለሁ ስንል የእግዚአብሔር ፈውስ ከፀሐይ ብርሃን ይልቅ ፈጥኖ ወደኛ ይመጣልናል። የኔ ጥፋት ነው ስል ለዚህ ነው እነ ነህምያ እነ ዳንኤል እኔና ሕዝብ በድለናል ሲሉ እግዚአብሔር የማይቻለውን ነገር በሕይወታቸው የሰሩ።
አሜን።
በእግዚአብሔር መንግስት ውስጥ ለመኖርና ለማደግ የበለጠ ፍሬ ለማፍራት ከፈለግን ወገኖቼ በደላችንን በድያለሁ ብለን እንመን። አዳም በሔዋን አሳሳተ፣ በሔዋን አመካኘ፣ እንዲሁም በእግዚአብሔርንም ደግሞ blame አደረገ። አንተ ባትሰጠኝ ይሻል ነበራል። እግዚአብሔር የሰጠን ነገር ሁሉ ለመልካም ነው።
አሜን።
እግዚአብሔር ለሕዝቡ ምንም አይነት negative የሆነ ሐሳብ የለው። በኤደን ገነቱ ሲያስቀምጣቸው እንዲጠብቋት፣ እንዲበሉ፣ እንዲገዙ ነው ያስቀመጣቸው። እግዚአብሔር ሁሉን ሲፈጥር መልካም እንደሆነ ነው ያየ። እግዚአብሔር የሰራው ምንም ክፉ ነገር የለም በፍጥረት ውስጥ።
ከውድቀታችን የተነሳ ነው መሬት እንኳን እሾክና አሜከላ ማፍራት የጀመረች። ሴቲቱም አለች፣ እባብ አሳተኝና በላሁ አለች። ቁጥር 14 ተመልከቱ። እግዚአብሔር አምላክም እባቡን አለው፣ ይህን ስላደረግህ ከእንስሳት ከምድር አራዊትም ሁሉ ተለይተህ አንተ የተረገምህ ትሆናለህ፣ በሆድህም ትሄዳለህ፣ አፈርንም በሕይወትህ ዘመን ሁሉ ምን ታደርጋለህ አለው፣ ትበላለህ። እስቲ ጎናችሁ ያለውን ሰው የመጀመሪያው ወንጌላዊ እግዚአብሔር ነው በሉት። የመጀመሪያው ወንጌላዊ ማን ነው? እግዚአብሔር የተባረከ ይሁን። እባቡን ከረገመው በኋላ ቁጥር 15 ላይ ተመልከቱ። በአንተና በሴቲቱ መካከል በዘርህና በዘሯ መካከል ምን አደርጋለሁ? ጠላትነትን አደርጋለሁ። እርሱ ከሴቲቱ የሚወለደው ዘር ምን ያደርጋል? ራስህን ይቀጠቅጣል፣ አንተም ሰኮናውን ምን ታደርጋለህ? ትቀጠቅጣለህ። የሚገርማችሁ ነው፣ ይሄንን ትንቢት የቀደመው እባብ ሰይጣን በጆሮ ሰምቷል፣ ተነግሮታል። ለዚህ ነው ወንድ በተወለደ ቁጥር ራሱን ለመቀጥቀጥ የሚሮጠው። ሙሴ ላይ ተመልከቱ፣ ወንድ ሁሉ ይገደል የሚል አዋጅ ሄሮድስ አይደለም ያወጣው አዋጁ፣ አጋንንት ነው። ለምን? ወንድ ሲወለድ ከሴቲቱ የሚወለደው ዘር ራሱን እንደሚቀጠቅጠው ስለሚያውቅ ሳያድግ ሊጨርሰው ነው የፈለገው። ኢየሱስ ክርስቶስ ተወለደና ሰብአ ሰገል መጥተው የተወለደው የአይሁድ ንጉሥ የት ነው አሉ። ሄሮድስ ደነገጠና ሂዱና ስገዱለት፣ ስትመጡ ኑና ለእኔ ንገሩኛል፣ እኔም ሄጄ ምን አደርግለታለሁ። ግን በልቡ ምንድን ነው ያሰበው? ሊገለው። የእግዚአብሔር ራእይ ያለበት ሰው አይገደልም።
አሜን።
ሃሌሉያ። ባለ ራእይ ምን አይሆንም? አይገደልም። ሊገለው ነው የፈለገው። ከዛ በኋላ ሰብአ ሰገል እንዳልመጡ ሲያውቅ በቤተልሔም ዙሪያ ያሉ ከ2 ዓመት በታች የሆኑ ሕፃናትን ሁሉ ምን አደረገ? አስገደላቸው። ለምን? ይሄ ምዕራፍ 3 ቁጥር 15 ላይ እግዚአብሔር ዘፍጥረት ላይ የተናገረው የትንቢት ቃል አለ። እግዚአብሔር እርሱ የመጀመሪያው ወንጌላዊ ነው ያልኳችሁ ለዚህ ነው። የምስራች የተናገረ እግዚአብሔር ልጁ እንደሚወለድ በጠላትና በሴቲቱ በዘሯና በዘሩ መካከል ጠላትነት የታወጀው ዘፍጥረት ምዕራፍ 3 ቁጥር 15 ላይ ነው።
አሜን።
እርሱ ራስን ይቀጠቅጣል፣ አንተም ሰኮናውን ምን ታደርጋለህ? ትቀጠቅጣለህ። እግዚአብሔር ጠላትነትን አደረገ በሴቲቱና በእባብ መካከል፣ በዘሯና በዘሩ መካከል ጠላትነትን አደረገ። ይህንን ጠላትነት እግዚአብሔር ከተናገረ በኋላ ዘዳግም ላይ ስትሄዱ ደግሞ ሙሴ ለሕዝቡ እንዲህ አላቸው። ዘዳግም ምዕራፍ 18 ከ15 እስከ 16 ላይ አለፍ አለፍ እያልኩ አነበዋለሁ። ተመልከቱ። ሙሴ እንዲህ አላቸው ሕዝቡን፣ አምላክህን እግዚአብሔርን በኮሬብ ስብሰባ ተደርጎ በነበረበት ቀን እንዳልሞት የአምላኬን የእግዚአብሔርን ድምፅ ደግሞ አልስማ፣ ይህችን ታላቅ እሳት ደግሞ አልይ ብለህ እንደለመንከው ሁሉ፣ ልብ በሉ፣ አምላክህ እግዚአብሔር ከአንተ መካከል ከወንድሞችህ እንደ እኔ ያለ ነቢይ ምን ያደርግልሃል? ያስነሳልሃል። እርሱንም ምን ትለዋለህ? ታደምጠዋለህ። ተመልከቱ፣ እግዚአብሔር ዘፍጥረት ምዕራፍ 3 ቁጥር 15 ላይ አወጀ። ሙሴ ደግሞ ዘዳግም ላይ ስትመጡ ከእነርሱ መካከል እግዚአብሔር ነቢይ እንደሚያስነሳ፣ ያ ከእናቱ ማህፀን ጀምሮ እውር የነበረ ሰው፣ ዮሐንስ 9 ላይ ያለ ሰው ዓይኖቹ ከተፈወሱ በኋላ እርሱ ኃጢአተኛ ነው፣ አንተ ስለ እርሱ ምን ትላለህ ሲሉት እርሱ ነቢይ ነው አላቸው። ሃሌሉያ። ከወንድሞች መካከል እንደኔ ያለ ምን ያስነሳልሃል? ነቢይ ያስነሳልሃል። ያ የሚነሳው ነቢይ ግን ተመልከቱ፣ እግዚአብሔርም አለ የተናገሩት መልካም ነው፣ ከወንድሞቻቸው መካከል እንደ አንተ ያለ ነቢይ አስነሳላቸዋለሁ፣ ቃሌንም በአፉ አደርጋለሁ፣ ያዘዝኩትንም ቃል ሁሉ ይነግራቸዋል። በስሜም የሚናገረውን ቃሌን የማይሰማውን ሰው እኔ ምን አደርገዋለሁ? እበቀልለታለሁ። እግዚአብሔር ስሙ የተባረከ ይሁን። አስነሳለሁ ካለ እርሱ ያስነሳል።
አሜን።
ክብር ለኢየሱስ ይሁን። ኢሳይያስ 7 ላይ ደግሞ ሂዱና ተመልከቱ። ኢሳይያስ ምን አለ መሰላችሁ? የተፈጸመው ነገር ከገባን ነው በሕይወታችን ክርስትናችንን እያደነቅነው እየተደነቅን የምንሄደው። ኢሳይያስ 7 ከ13 እስከ 16 ላይ የእግዚአብሔር ቃል እንዲህ ይላል። እርሱም አለ ይላል፣ እናንተ የዳዊት ቤት ሆይ ስሙ፣ የዳዊት ቤት ሆይ ስሙ፣ በውኑ ሰውን ማድከማችሁ ቀላል ነውን?
አምላኬን ደግሞ የምታደክሙ። ስለዚህ ጌታ ራሱ ምን ይሰጣችኋል? ምልክት ይሰጣችኋል ካለ በኋላ ተመልከቱ። እነሆ ድንግል ምን ታደርጋለች? ትጸንሳለች። እግዚአብሔር የተባረከ ይሁን። እነሆ ድንግል ትጸንሳለች፣ ወንድ ልጅም ምን ታደርጋለች? ትወልዳለች። ስሙንም አማኑኤል ብላ ምን ታደርገዋለች? ትጠራዋለች። ዘፍጥረት ምዕራፍ 3 ቁጥር 15 ላይ እግዚአብሔር ያወጣው ድምፅ፣ ኃይል ያለው ድምፅ፣ ጉልበት ያለው ድምፅ ከሙሴ ወደ ነቢያት፣ ከነቢያት እንዲህ እየተሸጋገረ ነው ወደኛ የመጣው። ኢየሱስ ክርስቶስ በመስቀል ላይ ሆኖ አሁን ሁሉ እንደተፈጸመ አውቆ
ሃሌሉያ።
ሁሉ እንደተፈጸመ አውቆ፣ የተባለው ነገር የተነገረው ነገር እንደተፈጸመ አውቆ፣ ጉዳዩ ያለው ጅማሬ ላይ አይደለም። ጉዳዩ ያለው መሃል ላይ አይደለም። ጉዳዩ ያለው ፍጻሜ ላይ ነው።
አሜን።
ሃሌሉያ። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች። ክፉን ለመጥላት መልካሙንም ለመምረጥ ሲያውቅ ቅቤና ማር ይበላል። ሕፃኑ ክፉን ለመጥላት መልካሙንም ለመምረጥ ሳያውቅ የፈራሃቸው የሁለቱ ነገሥታት አገር ባድማ ትሆናለች። ዘፍጥረት ምዕራፍ 3:15 ላይ በሴቲቱና በእባብ መካከል፣ በዘሯና በዘሩ መካከል እግዚአብሔር ጠላትነትን አስቀምጫለሁ አለ። ኢሳይያስ ይህንን ትንቢት ደገመው። ትንቢተ ኢሳይያስ 53 ላይ ስትሄዱ እንዲህ ይላል። ኢሳይያስ 53፣ Isaiah chapter 53 starting from verse 1። ልብ በሉ። ኢሳይያስ ምዕራፍ 53 ከቁጥር 1 ጀምሮ እንዲህ ይላል። ኢሳይያስ ሲናገር የሰማነውን ነገር ማን አምኖናል? የሚገርም ነው። በዛን ጊዜ ሆኖ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች የሚለው ነገር ሰምቶ ነው የተናገረው፣ አይቶ ነው የተናገረው። እነ አብርሃም ከሩቅ ሆነው ነው ተሳልመውት ያለፉት። ኢሳይያስ ይሄ ያየነውን የሰማነውን ነገር ማን አምኖናል አለ። የእግዚአብሔርስ ክንድ ለማን ተገልጧል አለ። በፊቱ እንደ ቡቃያ ከደረቅም መሬት እንደ ስር አድጓልና መልክና ውበት የለው። ልብ በሉ። ባየነውም ጊዜ እንወደው ዘንድ ደምግባት የለው። የተናቀ ከሰውም የተጠላ የሕማም ሰው ደዌንም የሚያውቅ ነው። ሰውም ፊቱን እንደሚሰውርበት የተናቀ ነውና እኛም ምን አላደረግነውም። ይኸውላችሁ ኢሳይያስ ምዕራፍ 53 ላይ ገና ወደፊት ስለሚመጣው፣ ከሴቲቱ ስለሚወለደው፣ አማኑኤል ስለሚባለው፣ ሁሉን ነገር ሊፈጽም ስለሚመጣው ስለ እግዚአብሔር አብ ወንድ ልጅ አስቀድሞ ይናገራል። መከራውን ይመለከታል፣ ስቃዩን ያየዋል። በለዓም እንዲህ አለ፣ የወደቀው የተነሳው ዓይኖቹም የተከፈቱት የእግዚአብሔርን ራእይ የሚመለከታል። ዓይኖቻቸው የተከፈቱላቸው ሰዎች ገና ሊመጣ ያለውን ነገር እንደ ፊልም ቁልጭ ብሎ ያዩት።
አሜን።
በደንብ ነው የተመለከተ። አየዋለዋል፣ እኛም አላከበርነውም። በእውነት ቁጥር 4 ደዌያችንን ምን አደረገ? ተቀበለ። እስቲ ኢየሱስ ደዌን ተቀብሏል በሉ እስቲ።
ኢየሱስ ደዌን ተቀብሏል።
ሃሌሉያ።
አሜን።
በእውነት ደዌያችንን ተቀበለ፣ ሕመማችንንም ተሸክሟል። እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸገረም ቆጠርነው። እርሱ ግን ስለ መተላለፋችን ምን አለ? ቆሰለ። አይገርማችሁም? ኢሳይያስ በዛ ዘመን ሆኖ ኢየሱስ ክርስቶስ የሚያልፍበትን የሚደርስበትን መከራ ሁሉ ቁልጭ አድርጎ እግዚአብሔር ያሳየው ነበር።
አሜን፣ አሜን።
ይመለከተው ነበረ፣ ያየው ነበር። ወገኖቼ፣ አንዳንድ ጊዜ ሰዎች አሁን እንኳን የተደረገላቸው ድህነት አልገባቸው። ክርስቶስን መልሰው ይሰቅሉታል፣ መልሰው በኃጢአታቸው ያስቸግሩታል። የኔና የእናንተ ጌታ ለትንቢተ ኢሳይያስ ላይ ለኢሳይያስ ሲገልጥለት ኢሳይያስ መከራውን ልብ ብሎ ያየዋል። ማታ ካፓጫና ማዲያ ይመለከተዋል። ያኔ ገና ሊሰራ ያለውን ስራ ትኩር ብሎ ያየዋል።
ሥራ ምዕራፍ 8 ላይ ትዝ ይላችኋል። ያ ኢትዮጵያዊ ጃንደረባ ሰግዶ ሲመለስ፣ ፊልጶስ በሰማርያ ወንጌል ሲሰብክ የእግዚአብሔር መንፈስ ተነስና ወደ ምድረ በዳ ሂድ አለው። ወደ ምድረ በዳ መጣ። ወደ ምድረ በዳ መጥቶ ወደ ሰረገላው ቅረብ አለው። ወደ ሰረገላው ሲቀርብ ትንቢተ ኢሳይያስን ያነብ ነበር። ይሄንን ክፍል ነበር የሚያነበው። ከዛ እያነበበ እያለ ፊልጶስ ጠጋ አለና የምታነበውን ታስተውለዋለህ አለው። የሚመራኝ ሳይኖር እንዴት አስተውለዋለሁ አለው። እባክህ ከኔ ጋር ውጣና አብረኸኝ ተቀመጥ አለው። ፊልጶስም ወደ ሰረገላው ወጣና ከኢትዮጵያዊ ጃንደረባ ጋር አብሮት ተቀመጠ። ጃንደረባው እንዲህ አለው፣ እባክህ ነቢዩ ይሄንን ስለ ራሱ ነው ወይንስ ደግሞ ስለ ሌላ ነው የሚናገረው አለው። ስለ ማን ነው የሚያወራው? አልገባኝም፣ አላስተዋልኩትም፣ ግን እንዲሁ አነበዋለሁ አለው። ዛሬ አለው መገለጥ ወደ ውስጥ ይገባል። ሃሌሉያ! ዛሬ የኢየሱስ ምስጢር ይበራልሃል። ሃሌሉያ! ከኃጢአት ጋር አትጫወትም። ሃሌሉያ! ኃጢአትን ትጸየፋለህ። ሃሌሉያ! አልገባኝም፣ ስለማን ነው የሚያወራው አለ። ማቲካቦ ክርስትና መገለጥ ነው። ክርስትና መረዳት ነው። ይኸው ከተረዳ፣ የተደረገልህ ነገር ከገባ አንተ በየትም ስፍራ የእግዚአብሔር ልጅ ነህ። አንቺ በየትም ስፍራ ቅዱስ ሕዝብ ነሽ። አልገባኝም፣ ስለማን ነው የሚያወራው አለው። ፊልጶስም አፉን ከፍቶ ከዚህ መጽሐፍ ጀምሮ ስለ ማርያም ነገረው ይላል እንዴ? ስለ ገብርኤል ነገረው ይላል እንዴ? ስለ መላእክት አወጀለት ይላል እንዴ? ቅዱሳን ስለማን ነው የነገረው? ማቲካቦያ ስለማን ነገረው? ስለ ኢየሱስ። ወንጌልን ምን አደረገለት? ሰበከው። ማታቦያ ከየት ጀምሮ? ከትንቢተ ኢሳይያስ ምዕራፍ 53 ጀምሮ። ስለ ኢሳይያስ አይደለም አለ፣ ስለ ኤርምያስ አይደለም አለ፣ ስለ መላእክቶች አይደለም አለ። በዘፍጥረት ምዕራፍ 3 ቁጥር 15 ላይ እግዚአብሔር ስለተናገረው ነገርን ሊፈጽም ስለሚመጣው ስለ ኢየሱስ ነው አለ። ወዲያውኑ ሲሄዱ ውሃ አየና እነሆ ውሃ፣ እንዳልጠመቅ የሚከለክለኝ ማን ነው አለ። በፍጹም ልብህ ብታምን ተፈቅዶልሃል አለው። ኢየሱስ እርሱ የእግዚአብሔር ልጅ እንደሆነ አምናለሁ አለው። ሰረገላው ይቆም ዘንድ አዘዘ። ወደ ውሃም ወርደው አጠመቀው ይላል። ልክ ከውሃው ሲወጡ የእግዚአብሔር መንፈስ ፊልጶስን ነጠቀው ይላል። ከዛ ጊዜ ጀምሮ ጃንደረባው አላየው። መንገዱን ግን ይላል ምን ብሎት ሄደ? ደስ እያለ። ማታካፓቻናዲያ ይኸው መገለጥ ውስጥ ሲገባ ለደስታ ሌላ ነገር አትፈልግም። ሜቶቫቼባ ይኸው ደስ እያለው በሰረገላ ተቀምጦ ያላገኘውን ደስታ፣ ጃንደረባ ሆኖ ያላገኘው ደስታ፣ መፓቼ ካፓታራቫዲያ ሃሌሉያ። ይሄ መገለጥ ውስጡ ሲገባ ይሄ ሰውዬ ደስተኛ ሆኖ መንገዱን ሄደ ይላል። ይሄን ደስታ ምን አመጣው? የቃሉ ምስጢር ገባ ወደ ውስጡ። ኢየሱስ ወደ ውስጡ ገባ። እርሱ ምናችን ነው ይላል? ሰላማችን ነው። እስቲ ኢየሱስ ሰላሜ ነው በሉ።
ኢየሱስ ሰላሜ ነው።
ኢሳይያስ በብሉይ ኪዳን ሆኖ ኢየሱስን አሻቅቦ ተመለከተው፣ አየው። የተናቀ ከሰውም የተጠላ የሕማም ሰው ደዌንም የሚያውቅ ነው። ሰውን ፊቱን እንደሚሰውርበት የተናቀ ነው፣ እኛም አላከበርነውም። በእውነት ደዌያችንን ተቀበለ፣ ሕመማችንን ተሸክሟል። እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸገረም ቆጠርነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። የደህንነታችንንም ተግሣጽ በእርሱ ላይ ነበር፣ በእርሱም ቁስል እኛ ምን አልን? ማቴቫያ ይኸውልህ፣ ኢየሱስ ክርስቶስ ሲቆስል ለካ ለእኛ ፈውስ ነበር።
አሜን።
በእርሱ ቁስል እኛ ምን አልን አለ? ተፈወስን። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን። ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ። እግዚአብሔርም የሁላችንን በደል። ዛሬ ምስራች አለ። ኢየሱስ ክርስቶስን ከተቀበላችሁና ካገኛችሁት በኋላ ለሚከሳችሁ ሰይጣን እንዲህ በሉት፣ የእኔ በደል በክርስቶስ ኢየሱስ ላይ እግዚአብሔር ምን አድርጎታል? አኑሮታል።
አሜን።
ይኸው ኢየሱስ ክርስቶስ መስቀል ላይ ሲወጣ የኔና የእናንተን ኃጢአት ተሸክሞ ኃጢአተኛ ሳይሆን ኃጢአት ሆኖ ነው።
አሜን።
ስለ እኛ ኃጢአት አደረገው። የኔን ያንተን ያንቺን በደል እግዚአብሔር ወሰደና በእርሱ ላይ ምን አደረገው? አኖረው። ወንጌል የምስራች። ክብር ለኢየሱስ ይሁን። ትላንትና የልጆች ፕሮግራም ነበረን፣ ደግሞ ውጭ outreach ministry ነበረን እና ወጥተን ኢየሱስ ክርስቶስ እንደሞተላቸው አወጅ። ኢየሱስ ክርስቶስ ስለ ኃጢአታቸው እንደተሰዋላቸው አወጅንላቸው፣ እየዘመርን በአደባባይ ላይ። ክብር ለኢየሱስ ይሁን። ከኢየሱስ ክርስቶስ ሞትና ትንሣኤ በላይ ለእኔና ለእናንተ ምን አለ ወገኖች? ኢየሱስ የሰራው ስራ ድንቅ ነው። እግዚአብሔር የተባረከ ይሁን። እግዚአብሔር የሁላችንን በደል በእርሱ ላይ አኖረው። እንዴት ከባድ ነው! የዓለምን ሕዝብ ኃጢአት ሁሉ ተሸክሞ፣ የኔና የእናንተን በደል ሁሉ ተሸክሞ በቀራንዮ መስቀል በጎልጎታ ላይ ኢየሱስ ክርስቶስ ራሱን አሳልፎ ሰጠ። እግዚአብሔር የሁላችንን በደል በእርሱ ላይ አኖረ። ቁጥር 7 ተመልከቱ። ተጨነቀ። ኢየሱስ ስላንተ ተጨነቀ። ኢየሱስ ስላንቺ ተጨነቀ። ኢየሱስ ስለኔ ተጨነቀ። ኢየሱስ ስለ ዓለም ሕዝብ ተጨነቀ። ደግሞ ምን አደረገ ይላል? ተሰቃየ። አምላክ ሰው ሆኖ ወደፊት መጥቶ እንደሚጨነቅ እንደሚሰቃይ ኢሳይያስ ትኩር ብሎ ተመለከተው፣ አየው። ይሄንን ሁሉ የሚሆነውን ነገር አየ። አምላክ ሰው ሆኖ ወደዚህ ምድር መጥቶ ሲጨነቅ ሲሰቃይ፣ እንዴት እድለኞች ነን! ለክርስቲያን የታደለ ሰው የክርስቶስ ኢየሱስ ሞትና ትንሣኤ እንደገባው ትውልድ የታደለ ማንም የለም። ስለኛ ተጨነቀ፣ ስለኛ ተሰቃየ ካለ በኋላ ተመልከቱ፣ አፉንም አልከፈተም። ለመታረድ እንደሚነዳ ጠቦት፣ በሸላቾችም ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። በማስጨነቅና በፍርድ ተወሰነ። ስለ ሕዝቤ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ? ከክፉዎች ጋር መቃብሩን አደረጉ፣ ከባለጠጎችም ጋር በሞቱ። ሆኖም ግፍን አላደረገም፣ በአፉም ተንኮል አልተገኘበትም ነበር። እግዚአብሔር በደዌ ያደቀው ዘንድ ፈቀደ። አቤት የተከፈለልን ዋጋ እንዴት ትልቅ ነው! በደዌ ያደቀው ዘንድ ፈቀደ። ነፍሱን ስለ ኃጢአት መስዋዕት ካደረገ በኋላ ዘሩን ያያል፣ ዕድሜውም ይረዝማል፣ የእግዚአብሔርም ፍቃድ በእጁ ይከናወናል። ከነፍሱ ድካም ብርሃን ያያል፣ ደስም ይለዋል። ጻድቅ ባሪያዬ በእውቀቱ ብዙ ሰዎችን ያጸድቃል፣ ኃጢአታቸውንም ምን ያደርጋል? ይሸከማል። ስለዚህ እርሱ ብዙዎችን ይወርሳል፣ ከኃያላንም ጋር ምርኮን ይካፈላል። ነፍሱን ለሞት አሳልፎ ሰጥቷልና ከአመፀኞችም ጋር ተቆጥሯልና። እርሱ ግን የብዙ ሰዎችን ኃጢአት ተሸከመ፣ ስለ አመፀኞችም ምን አደረገ ይላል? ማለደ። ትንቢተ ኢሳይያስ ምዕራፍ 53 የጌታችን የመድኃኒታችን የኢየሱስ ክርስቶስን መከራ ቁልጭ አርጎ እግዚአብሔር ገለጠለት። ከስንት ሺህ ዓመት በፊት ኢሳይያስ ይህንን ትንቢት ተናገረ። የሉቃስ ወንጌል ምዕራፍ 1 ላይ ስትመጡ መልአኩ ለማርያም መጣና አበሰራት። ይህንን መከራ ሊቀበል ካንቺ ቅዱሱ የእግዚአብሔር ልጅ ይወለዳል። እኔ ወንድ አላውቅም፣ ይህ እንዴት ይሆናል አለችው። እረ ትንቢት አለ አላት። የተነገረ ቃል አለ አላት። የሚፈጥር የሚያደርግ ቃል ከኔ ከመምጣቴ ከስንት ሺህ ዘመን በፊት ወጥቷል አላት። ካንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ነው። የልዑል ኃይል ይመጣልሻል፣ መንፈስ ቅዱስም ይጸልልሻል። ስለዚህ ካንቺ ደግሞ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። ለእግዚአብሔር የሚሳነው ነገር የለምና። እነሆኝ የጌታ ባሪያ እንደ ቃል ይሁንልኝ አለች። መልአኩም ከእርሷ ሄደ። ይሄ ኢየሱስ ክርስቶስ የተነገረውን ትንቢት ለመፈጸም ወደዚህ ምድር መጣ። ወደዚህ ምድር ከመጣ በኋላ ነው ዮሐንስ ወንጌል ምዕራፍ 1 ከ44 እስከ 52 ስትመለከቱ፣ በነጋውም ኢየሱስ ወደ ገሊላ ሊወጣ ወደደ። ፊልጶስንም አገኘና ተከተለኝ አለው። ፊልጶስም ከእንድርያስና ከጴጥሮስ ከተማ ከቤተ ሳይዳ ነበር። ፊልጶስም ናትናኤልን አግኝቶ ሙሴ በሕግ፣ ሃሌሉያ፣ ሙሴ በሕግ ነቢያትም ስለ እርሱ የጻፉትን የዮሴፍን ልጅ የናዝሬቱን ኢየሱስን አግኝተነዋል አለው። ክብር ለእግዚአብሔር ይሁን። ሙሴ በሕግ ነቢያትም ደግሞ ስለ እርሱ የጻፉትን የዮሴፍን ልጅ የናዝሬቱን ኢየሱስን ምን ብለነዋል? አግኝተነዋል። ሙሴ የተናገረው ስለ ሌላ አይደለም። ለዚህ ነው ጌታ ኢየሱስ ክርስቶስ ዮሐንስ ወንጌል 5 ከ39 እስከ 40 ላይ ሲናገራቸው እንዲህ አላቸው። አውቄ ነው ፈጠን ፈጠን ብለው ወደ ዋናው ሐሳቤ እየመጣው ስለሆነ የዮሐንስ ወንጌል ምዕራፍ 5 ከ39 እስከ 40 ላይ ኢየሱስ ክርስቶስ እንዲህ አላቸው፣ እናንተ በመጽሐፍት የዘላለም ሕይወት እንዳላችሁ ይመስላችኋልና እነርሱን ምን ታደርጋላችሁ? ትመረምራላችሁ። ዮሐንስ ወንጌል 5 ከቁጥር 39 እስከ 40 እናንተ በመጽሐፍት የዘላለም ሕይወት እንዳላችሁ ይመስላችኋልና እነርሱን ትመረምራላችሁ፣ እነርሱም ስለማን የሚመሰክሩ ናቸው? ስለ ኢየሱስ። ይኸውላችሁ ከዘፍጥረት እስከ ራእይ ድረስ ብታነቡት መጽሐፍ ሌላ መልእክት የላችሁ። ከድንግል ማርያም ስለተወለደው ስለ ኢየሱስ ክርስቶስ። እግዚአብሔር የተባረከ ይሁን። እነርሱም ስለ እኔ የሚመሰክሩ ናቸው። የሚገርማችሁ ስለ እኔ የሚመሰክሩ ናቸው። ሌላ ነገር የለም ማለት። እናንተ በመጽሐፍ ሕይወት የሚገኝ መስሏችሁ ትመረምራላችሁ፣ ታጣቅሳላችሁ፣ ትገልጣላችሁ። አባ እንዳሉት፣ ፓስተሩ እንዳለው፣ እነ ካህናት እንዳሉት፣ እነ ጸሐፍት እንዳሉት ትመረምራላችሁ አላችሁ። ብዙ ነገር ታደርጋላችሁ አላችሁ። ግን መጽሐፍት ሁሉ የሚያወሩት ባጭሩ ስለ እኔ ነው።
አሜን።
ጊዜያችሁን አታባክኑ ነው የሚላችሁ። አትድከሙ። ለዚህ ነው እነ ጳውሎስ ማለት እኛ ከሰበክንላችሁ ወንጌል የተለየ የሚሰብክላችሁ የተረገመ ይሁን። ከሰማይ የወረደ መላእክት እንኳን ቢሆን የተረገመ ይሁን። መጽሐፍት የሚያወሩት አንድና አንድ ነው። እርሱም ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ። ሌላ መልእክት የላቸው መጽሐፍት። ሙሴ የተናገረው ስለ ኢየሱስ፣ ነቢያት የጻፉት ስለ ኢየሱስ። እድሜያችሁን አትጨርሱ ነው የሚላችሁ። አትድከሙ። ጽድቅ ለማግኘት ተራራ አትቧጡ። ጽድቅ ለማግኘት አትንከራተቱ። መጽሐፍት የሚሏችሁን ነገር አስተውሉ። የሚገርማችሁ ከዛ ቁጥር 40 ላይ ያለውን ተመልከቱ። እነርሱም ስለ እኔ የሚመሰክሩ ናቸው ካለ በኋላ ነገር ግን ሕይወት እንዲሆንላችሁ ወደ እኔ ልትመጡ ምን አትሉ። ይሄ ነው ችግራችሁ። መጽሐፍቱ የሚነግራችሁ ነገር ስላልገባችሁ አይደለም፣ ገብቷችሁ እንኳን ሕይወት እንዲሆንላችሁ ስለማትፈልጉ ወደ እኔ ልትመጡ አትወዱ። መጽሐፍት ሌላ መልእክት የላቸው። 81፣ 66፣ 46፣ 99 እያሉ ይከፋፍሏቸዋል። መጽሐፍቱ ሁሉ የሚያመለከቱት ስለ ኢየሱስ ነው።
አሜን።
እድሜያችሁን አትጨርሱ ነው የሚላቸው። ዘመናችሁን አታባክኑ። እኔ የመጣሁት እንዲሁ አይደለም፣ ተነግሮልኝ ነው፣ ተብሎልኝ ነው የመጣሁት። የተነገረ ቃል አለ። እግዚአብሔር ያወጣው ቃል አለ። እግዚአብሔር ይዋሽ ዘንድ ሰው አይደለም፣ ውሸት ይናገር ዘንድ አይችልም። እግዚአብሔር የማይቻል impossible የሆነውን ነገር እግዚአብሔር አደረገው። ስለዚህ መጽሐፍ ሁሉ ስለ እኔ ነው የሚናገሩት አላቸው። እግዚአብሔር የተባረከ ይሁን። ማቴዎስ 26 ላይ ሂዱ። እንግዲህ እንደዚህ ካላቸው በኋላ ነው ማቴዎስ 26 ላይ ይሄ ጌታችን መድኃኒታችን ኢየሱስ ክርስቶስ የተባለለትን የተነገረለትን ሊፈጽም የመጣ እውነተኛ ሕያው የሆነ የእግዚአብሔር ልጅ ስለሆነ እንዲህ አላቸው። ማቴዎስ 26 ከ46 ጀምሮ ተመልከቱ። ተነሱ አላቸው፣ እንሂድ፣ እነሆ አሳልፎ የሚሰጠኝ ቀርቧል አላቸው። ይህንንም ገና ሲናገር እነሆ ከ12ቱ አንዱ ይሁዳ መጣ። ከእርሱም ጋር ብዙ ሕዝብ ሰይፍና ጎመድ ይዘው ከካህናት አለቆችና ከሕዝቡ ሽማግሌዎች ዘንድ መጡ። አሳልፎ የሚሰጠው የምስመው እርሱ ነው፣ ያዙት ብሎ ምልክት ሰጥቷቸው ነበር። ወዲያውም ወደ ኢየሱስ ቀረበና መምህር ሆይ ሰላም ለአንተ ይሁን ብሎ ሳመው። ኢየሱስ ክርስቶስ ይሁዳ በነበረበት ቦታ አንድ ቃል ተናግሯል። በደንብ ስሙኝ ባካችሁ። አንድ ቃል ተናግሯል። ምክንያቱም የምትሰሙት ቃል ለፍርድ እንዳይሆንባችሁ። ይሄ ጸሎቴ፣ ምኞቴ፣ ናፍቆቴ ነው። የሰማሁት ቃል ለፍርድ እንዳይሆን፣ እናንተም የምትሰሙት ቃል ለፍርድ እንዳይሆንባችሁ።
ኢየሱስ ክርስቶስ እንዲህ አለ፣ ይሁዳ ባለበት ቦታ የሰው ልጅ አለ እንደ ተጻፈለት አልፎ ይሰጣል። አሳልፎ ለሚሰጠው ለዛ ሰው ግን oh my goodness፣ ይሁዳ እኮ እያለ ነው ይሄን የተናገረው። ኧረ brother፣ የእግዚአብሔር ቃል ሲመጣ አፈፍ አድርገው። በቃ ያቃተህ ነገር ያቃተሽ ነገር ካለ እባካችሁ ጩሁልኝ በሉና ይጸለይላችሁ። እባካችሁ በመጨረሻው ዘመን surprise የምንሆን እንዳንሆን፣ ስማችንን ከሕይወት መዝገብ የምናጣ እንዳንሆን፣ ዛሬ ቀን ሳለ የሚነገረውን ሕያው የሆነውን የእግዚአብሔርን ቃል እንታዘዘው። ይሁዳ እያለ ተቀምጦ እንዲህ አለ፣ የሰው ልጅ አለ እንደ ተጻፈለት እንደ ተነገረለት አልፎ ይሰጣል። ግን አሳልፎ ለሚሰጠው ለዛ ሰው ኢየሱስ እኮ ነው ያለው፣ ወዮለት። Oh my goodness ወገኖቼ፣ ጭንቅላት ይዞ የሚያስጮህ ነገር ነው። ውስጤ ነው የሚጮኸው። ጭንቅላት ይዞ የሚያስጮህ ነገር ነው። ወዮለት፣ አሳልፎ ለሚሰጠው ለዛ ሰው ወዮለት። እኔ እንደተጻፈልኝ እሄዳለሁ። እኔ የተጻፈልኝ ነገር በሕይወቴ ይሆናል፣ ይሆን ዘንድ ግድ ነው አለ ኢየሱስ። ግን እኔን አሳልፎ ለሚሰጠኝ ለዛ ሰው ምን አለ? ወዮለት፣ ወዮለት። ዮሐንስ 13 ላይ የሁሉንም እግር ሊያጥብ ኢየሱስ ክርስቶስ እየተዘጋጀ ሰይጣን መጣና ይሁዳን እንዲህ አለው፣ አሳልፈህ ሽጠው የሚል ሐሳብ አስገባበት። ልክ ይሄን ሐሳብ በውስጡ ሲያስገባበት ይሁዳ አሰላሰለ። ይሄንን ሰው በስንት እሸጠዋለሁ አለ። 20 ይሰጡኝ ይሆን? 30 ይሰጡኝ ይሆን እያለ አሰላሰለ። ይኸው ሰይጣን መጀመሪያ የሚያደርገው ሐሳብ ነው የሚያስገባበት። ሐሳቡን ካልሳትከው ሰይጣን በአንተ ላይ እድል ፋንታ፣ በአንቺ ላይ እድል ፋንታ የለም። ሐሳቡን አስገባበት። ወየውለት የሚለውን ቃል ሰምቷል። ሐሳቡን ካስገባበት በኋላ ከዛ በኋላ እንዲህ ያለው ኢየሱስ ክርስቶስ እግሩን ሙልጭ አድርጎ አጠበው ይሁዳ። ምክንያቱም እኔ እንደተጻፈልኝ ነው የሚሄደው አለ። እኔን አሳልፎ የሚሰጠኝ እርሱ በመካከላችን ነው አለ። ይሄን ሁሉ እየሰማ 30 ብር ለምን ጥንቅር ብሎ አይቀርም? ወንድሜ፣ ለምን ጥንቅር ብሎ አይቀርም? የተጠራበት ጥሪ ከዶላር በላይ ነው። የተጠራለት ጥሪ ከሴት ፍቅር በላይ ነው። ወዮ ይሁዳ! ይህንን ቃል እየሰማ ይሁዳ፣ እነ ጴጥሮስ አሉ እኮ፣ እነ ዮሐንስ አሉ እኮ። ይሁዳ እምቢ ቢል እኮ ሰይጣን ወደ ጴጥሮስ ይሄዳል። ለምን? አይሁንብህ ብሏል ጴጥሮስም፣ ዞር በል አንተ ሰይጣን ብሎታል። ይሁዳ ግን እምቢ አለ። ይህንን ነገር አደርገዋለሁ አለ። ወዮልኝ የሚለውን ቃል ብሰማም አደርገዋለሁ። እዛ በኋላ ኢየሱስ ክርስቶስ ቁራሽ አጠቀሰና ሰጠ። ወዲያው ሰይጣን ገባበት። ይኸውልህ ሰይጣን አንተ ውስጥ የመግባት ኃይል የለውም። ሐሳቡን ካስተናገድክለት ነው። ፍቃዱን ካስተናገድሽለት ነው። ገባበት ሰይጣን። ከዛ ከገበታ መካከል ተነስቶ ወጣ ይላል እየሮጠ። እና ኢየሱስ ክርስቶስ ምግብ እንዲገዛ የነገረው መሰላቸው ይላል። ፋሲካ ስለሆነ ሹልክ ብሎ ወጣ እየሮጠ። ስንት ትሰጡኛላችሁ? 30 ብር መዘኑለት። አሁን ሲመጣ ኢየሱስ ክርስቶስ አያውቁትም ስለሚቀላቀልባቸው እንዲህ አላቸው፣ እንዳትሳሳቱ። አሁን ሙስሊሞች እዚህ ጋር ነው ኢየሱስ አልተሰቀለም፣ ሸውዷቸው ሌላ ሰጥቶ ነው የሄደው የሚሉት። ይሁዳ ራሱ ነው መጥቶ የሳመው። ኢየሱስ ክርስቶስ ደግሞ ሸውዶ ሊሄድ ሳይሆን ሊሞት ነው የመጣው። አሜን አሜን። ይሁዳ ወዮ የተባለለት ይሁዳ መጣና እምስመው እሱ ነው፣ ያዙታል። Wow! ከዛ መጣና እንዲህ አለው፣ መምህር ሆይ ሰላም ላንተ ይሁን ብሎ ሳመው ይላል። አንድ ፌስቡክ ጽሁፍ ላይ ምን ይላል? እግዚአብሔር ሆይ ይላል፣ የማውቃቸውን ጠላቶቼን እኔ እጠብቃለሁ፣ ወዳጅ መስሎ የሚቀርበኝን ጠላቴን አንተ ጠብቅልኝ። የማውቀው ጠላቴን እኔ እጠብቃለሁ፣ ወዳጅ መስሎ የሚቀርበውን ጠላቴን አንተ መበል። ኢየሱስን የሚቀርበው ማንም የለም። ይሁዳ መምህርዬ አለ፣ ወይዬ ሰላም ላንተ ይሁን። ይህን ሰሞን ኦርቶዶክሶች በተለይ የማማጥ ላይ ስሟችሁ ገና ጨብጧቸው ስትሉ እንዲህ ለምን እንደ ይሁዳ ስማ እና ስሞ ነው ስሞ ጥምጥም ብሎ መምህርዬ ብሎ አለው። አይ አለ ኢየሱስ፣ አይ ይሁዳ ፍቅር፣ አይ ይሁዳ። ኢየሱስ እንዲህ አለው፣ ተመልከቱ። ኢየሱስም ቁጥር 50 ላይ ወዳጄ ሆይ ለምን ነገር መጣህ? ለምን ነገር መጣህ ወዳጄ ሆይ? እኔን ኢየሱስ በ30 ብር። የሚገርማችሁ ዮሐንስ 13 ቁጥር 1 ላይ ምን ይላል? የወደዳቸውን እስከ መጨረሻ ምን አደረጋቸው? ወደዳቸው። እንከን ቢገኝ ከኛ ነው፣ ጥፋት ቢገኝ ከኛ ነው። ኢየሱስ በፍቅሩ ፍጹም ነው። ወረት የለውም የኛ ጌታ። እባካችሁ ይህንን ጌታ ከመበደል እግዚአብሔር ይጠብቀን። ወዳጄ ሆይ ስለምን ነገር መጣህ? ስለምን ነገር መጣህ? ሌላ ስፍራ ላይ ወዳጄን በመሳም አሳልፈህ ትሰጣለህን ብሎ ይሁዳን ጠየቀ። ይሁዳ መልስም አልመለሰም። በዚያም ጊዜም ቀረቡ፣ እጃቸውንም በኢየሱስ ላይ ጭነው ያዙት። እነሆም ከኢየሱስ ጋር ከነበሩት አንዱ እጁን ዘርግቶ ሰይፉን መዘዘና የሊቀ ካህናቱን ባሪያ መትቶ ጆሮውን ምን አደረገው ይላል? ቆረጠው። በዚያን ጊዜ ኢየሱስ እንዲህ አለው፣ ሰይፍ የሚያነሱ ሁሉ በሰይፍ ይጠፋሉና ሰይፍህን ወደ ስፍራ ምን አድርገው መልስ። ወይስ አባቴን እንድለምን እርሱም አሁን ከ12 ጭፍሮች የሚበዙ መላእክት እንዲሰድልኝ የማይቻል ይመስልሃልን? እስቲ ቁጥር 54 አንብቡልኝ። ቁጥር 54 ጮክ በሉና አንብቡት። አይሰማም። እስቲ ጮክ በሉና አንብቡት። አሁን ተመልከቱ፣ ኢየሱስ ክርስቶስ መከራ መቀበሉ፣ መሰደቡ፣ መተፋቱ፣ ተጠማው ማለቱ አይደለም eager አድርጎ የሚያስጠብቀው። ኢየሱስ ክርስቶስ በጣም eager ሆኖ የሚጠብቀው የተጻፈው ሲፈጸም ማየት ነው። የተጻፈው ይፈጸም። ይሄን ነው የሚፈልገው ኢየሱስ። እንዴ ጴጥሮስ እንዴት ጆሮ ትቆርጣለህ? ሰይፍን ወደ ሰገባው አስገባዋል። እኔ አሁን እኮ ብለምን እግዚአብሔር ከ12 ጭፍራ በላይ የሚሆን መላእክቶች ሊልክልኝ ይችላል። ቀላል ነገር እኮ ነው ይሄ። ግን እንዲህ ከሆነ እኔ መላእክት አስልኬ እነዚህን ረሚም ካስደረግኳቸው ትንቢቱ እንዴት ይፈጸማል? ቃል ተናግሮ ከዓሣው አፍ ውስጥ አስቴር ያወጣ፣ ሁለት እንጀራና ሁለት አምስት እንጀራና ሁለት ዓሣ ለ5,000 የመገበ ጌታ እና አልዓዛርን ከሙታን ያስነሳ ጌታ ቃል አለው። ግን የሚፈጸመው ነገር እንዲፈጸም ይፈልጋል። አትታገሉ ከጌታ ጋር ወገኖች። በሕይወታችሁ የተባለው ሊፈጸም ያለው ነገር እንዲፈጸም እንደነ ጴጥሮስ ለቃችሁ ተነዱ። አንዳንድ ጊዜ ለቀናት ምን አደረግናል? ተነዳናል። አትታገሉ። አንዳንዴ እግዚአብሔር በሕይወታችሁ ሊፈጽም ያለውን ሊፈጽም ሲል የሚያስጨንቅ ነገር ሊኖር፣ ግን ልቀቁትና ተነዱ። በስብርባሪውም ቢሆን እንደርሳለን። ከተባለልን ስፍራ አንቀርም፣ እንደርሳለን። ግን አንዳንድ ጊዜ አትታገሉ። ትግል እየታገላችሁ ያላችሁ ሰዎች፣ እግዚአብሔር በሕይወታችሁ መልካም ነገር ሊያወጣ ሲል ትግል ውስጥ ያላችሁ ሰዎች፣ እያመመኝ ነው በዛብኝ እያላችሁ ያላችሁ ሰዎች ልቀቁት፣ ልቀቁት፣ ግድ የላችሁ። እግዚአብሔር እኛን የመጉዳት አጀንዳ የለውም። መንፈስ ቅዱስ የሚላችሁን ስሙ። እግዚአብሔር አንቺን አንተን የመጉዳት አጀንዳ የለውም። ልቀቁለት ለጌታ። ኢየሱስ ክርስቶስ እንዲህ አለ፣ ተው ጴጥሮስ፣ ሰይፍን ወደ ሰገባው መልስ። እንዴ የምን ትግል ውስጥ መግባት ነው? መልስ መልስ መልስ፣ አስገባ፣ አስገባው፣ አስገባው፣ ክተተው። አትከላከል። እግዚአብሔር ሊሰራ ሲል፣ እግዚአብሔር ሊሰራ ሲል አትከላከል። እግዚአብሔር ሊያደርግ ሲል አትከላከይ። ይህንን አትንካብኝ፣ በዚህ በኩል አትምታብኝ አትበይ። ልቀቂለት። ለቀሽው ተነጂ። ለምን መሰላችሁ? እንዲህ ሊሆን ይገባል የሚሉ መጽሐፍት እንዴት ይፈጸማሉ? እንዴት ይፈጸማሉ? የተባለው መፈጸም ካለበት ቢያምንም በሕይወታችን ማለፍ ያለበት ማለፍ አለበት። አንዳንዴ እያመንና ስንንፈራገጥ ያ ነገር ሳይሰራ ከዛ ውስጥ እንወጣለን። ግን የግድ መሰራት ስላለበት ተመልሰን እንገባለን። ግድ የለም፣ ለጥቂት ጊዜ እንደ ኢዮብ ቢገለኝስ እንኳን አለ ስጋዬን በጥርሴ ነክሳለሁ። ቢገለኝስ እንኳን እርሱን ምን አደርገዋለሁ? እጠብቀዋለሁ። ነገር ግን መንገዴን በፊቱ ምን አደርጋለሁ? አጸናለሁ። ከእግዚአብሔር ጋር እየታገላችሁ ያላችሁ ሰዎች ልቀቁለት ለጌታ።
አትታገሉ። ለመታገል ከገባችሁበት ነገር አትወጡ። ፍቀዱለት። ስለ እናንተ የማስባትን ሐሳብ እኔ ያውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የመልካም ሐሳብ እንጂ የክፉ ነገር አይደለም። 70 ዓመት ወደ ምርኮ ለሚሄደው ሕዝብ እግዚአብሔር ዓላማው ምን መሰላችሁ? መልካም ነው። I have best plan ነው ይላል። Best plan አለ። እንዲህ ከሆነስ አለ እንደዚህ ሊሆን ይገባዋል የሚሉ መጽሐፍት እንዴት ይፈጸማሉ? በዚያን ሰዓት ኢየሱስ ለሕዝቡ ወንበዴን እንደሚይዝ ሰይፍና ጎመድ ይዛችሁ ልትይዙኝ ወጣችሁን? በመቅደስ ዕለት ዕለት እያስተማርሁ ከእናንተ ጋር ስቀመጥ ሳለሁ አልያዛችሁኝም። ነገር ግን ይህ ሁሉ የሆነው የነቢያት መጻሕፍት ይፈጸሙ ዘንድ ነው። Wow! ይገርም ነው። ትላንትና Bible study ላይ እየተነጋገር ራእይ ላይ ወደ ምዕራፍ 20 ላይ ሄጄ ስመለከተው ዮሐንስ በፍጥሞ ደሴት ሆኖ ራእይ እየተመለከተ እያለ ኢየሩሳሌም ከሰማይ ስትወርድ አየኋት አለ፣ አዲስቷ ኢየሩሳሌም፣ እና 12 በሮች አሏት። 12 በሮቹ ላይ 12ቱ የእስራኤል ነገድ ስም ተጽፏል አለ። በምስራቅ በኩል ደግሞ 12 በሮች አሏት አለ። በ12ቱ በሮች ላይ ደግሞ 12ቱ የበጉ ሐዋርያት ስም ተጽፏል አለ። አይገርምህም? መሬት ሆኖ ስሙን ያነባል። ዮሐንስ እኮ የበጉ ሐዋርያት ነው አይደል? እዛ እኮ ነው። እዛ ሄዶ በራእይ ስሙን አነበበ። አንደኛው በር ላይ ዮሐንስ የሚል ጽሑፍ ተጽፏል። ስማችን በሕይወት መዝገብ ላይ ምን ብሏል? በአባታችን ቤት ብዙ መኖሪያ አለ። ወገኖቼ፣ በሰማይ ያለንን ስፍራ ከገባን ምድራዊው ነገር አያጋፋንም። እነ ዮሐንስን ማን ይመልሳቸው? እነ ጳውሎስን ማን ይመልሳቸው? ለምን? የተጻፈውን ነገር አዩት። በመንፈሱ በኩል እግዚአብሔር ገለጠላቸው። ክርስትና መገለጥ ነው። ክርስትና ትግል አይፈልግም። ክርስትና መረዳት ነው። የተደረገላችሁ ነገር ሲገባችሁ ያን ሰዓት ማንም ሊያቆማችሁ አይችልም። ማንም። የገባኝ ነገር ነው ያቆመኝ። የገባሽ ነገር ነው ያቆመሽ። ይኸው ወትዋች አይፈልግም። የገባው ክርስትና ሚስጥር የገባው ሰው ወትዋች አይፈልግም። በፍጥሞ ደሴት ሆኖ ታስሮ 12ቱን የበጉን ሐዋርያት ስም በአዲሲቷ ኢየሩሳሌም በምስራቅ በኩል ባለው በር ላይ ተጽፎ አየሁት። ይሄ ሰውዬ ማን ነው? እግዚአብሔር የተባረከ ይሁን።
አሜን።
ነገር ግን ይህ ሁሉ የሆነው የነቢያት መጽሐፍት ይፈጸሙ ዘንድ ነው አለ። በዚያን ጊዜ ደቀ መዛሙርት ሁሉ ትተውት ሸሹ። ኢየሱስም የያዙት ጻፎችና ሽማግሌዎች ወደ ተከማቹበት ወደ ሊቀ ካህናት ወደ ቀያፋ ወሰዱት። ጴጥሮስ ግን እስከ ሊቀ ካህናቱ ግቢ ድረስ ሩቅ ሆኖ ተከተለው ካለ በኋላ ቀጥሎ ያለው ክፍል በጣም አስገረመኝ። የነገሩንም ፍጻሜ የነገሩን ምን ይሁላችሁ፣ ክርስትና ትልቁ ነገር ያለው ፍጻሜ ላይ ነው። እግዚአብሔር የተባረከ ይሁን። ለዚህ እኮ ነው ምናለ ጠላቴ ሆይ አለ በእኔ ደስ አይልህም፣ ብወድቅ ምን አደርጋለሁ? በጨለማ ብቀመጥ እግዚአብሔር ምን ይሆናል? ስለዚህ በእኔ ምን አይልህም፣ ደስ አይልህም። እግዚአብሔር የተባረከ ይሁን። እግዚአብሔር በእኛ ሕይወት በእያንዳንዳችን ሕይወት ያሰበው ነገር ፍጻሜው ተገባን ወገኖቼ፣ አሁን የምናልፍበት ጊዜያዊ መከራችን ከጌታ አይለየን። መከራችን ጊዜያዊ ነው። ችግራችን ጊዜያዊ ነው። ስቃዩ ጊዜያዊ ነው። ስደቱ ጊዜያዊ ነው። ማጣቱ ጊዜያዊ ነው። መራቡ ጊዜያዊ ነው። ጉዳዩ ያለው አለ የነገሩንም ፍጻሜ ያይ ዘንድ ወደ ውስጥ ገብቶ ከሎሌዎቹ ጋር ተቀመጠ። ይሄ ነገር እንደተባለው ይሆንን? ኢየሱስ እንዳለን ይሆንን? ብሎ የነገሩን ፍጻሜ ያይ ዘንድ ይላል። ዮሐንስ 19 ላይ ሄዱና ይሄንን አይተን እንጨርሳለን። ተፈጸመ።
ጉዳዩ ያለው እህቴ ጅማሬሽ ላይ አይደለም፣ ወይም ደግሞ አሁን የደረስሽበት መሀል ላይ አይደለም። ጉዳዩ ያለው ፍጻሜ ላይ ነው። ፍጻሜ ላይ ነው። ዮሐንስ ወንጌል 19 ከቁጥር 16 ጀምሮ እንዲህ ይላል። ስለዚህ በዚያን ጊዜ እንዲሰቀል አሳልፎ ሰጣቸው። ኢየሱስንም ይዘው ወሰዱት። መስቀሉንም ተሸክሞ በዕብራይስጥ ጎልጎታ ወደ ተባለው የራስ ቅል ስፍራ ወደሚሉት ወጣ። በዚያም ሰቀሉት። ከእርሱም ጋር ሌሎች ሁለት፣ አንዱን በዚህ አንዱን በዚያ፣ ኢየሱስንም በመካከላቸው ምን አደረጉት? ጌታ ይባረክ። ኢሳይያስ ምን ብሏል? ከወንበዴዎች ጋር ምን አደረገ? ተቆጠረ። በግራና በቀኝ ያሉት ሰዎች ወንበዴዎች ናቸው። ሌቦች፣ ዘራፊዎች፣ ነፍሰ ገዳዮች ናቸው። ከወንበዴዎች ጋር ምን አለ? ተቆጠረ። ይኸው ተፈጸመ። አንዱን በቀኝ አንዱን በግራ እርሱን የታረጉት መሀል ነው። ስለ ሕያው ቃሉ የእግዚአብሔር ስም የተባረከ ይሁን። ጲላጦስም ደግሞ ቁጥር 19 ጽሕፈት ጽፎ በመስቀሉ ላይ አኖረው። ጽሕፈቱም ልብ በሉ የአይሁድ ንጉሥ የናዝሬቱ ኢየሱስ የሚል ነበረ። ሰብአ ሰገል ሲመጡ ምን እያሉ ነው የመጡት? የአይሁድ ንጉሥ ወዴት ነው? ኮከቡን በምስራቅ አይተን ልንሰግድለት ገና ልጅ ሆኖ እኮ ነው። ምን ብለው ነው የመጡት? የአይሁድ ንጉሥ። መጨረሻ ላይ እዚህ ጋር ሄንሪ ነው። እዚህ ላይ ምን አለ? ኢየሱስ የአይሁድ ምን ይኸው ሲወለድ ንጉሥ ተሰቅሎ። እስቲ አንድ ሰው ጮክ ብሎ ተፈጸመ ይበል።
ተፈጸመ።
ይኸው አንዳንድ ጊዜ እኮ ትንሣኤ ስለምንጠብቅ ነው መፈጸሙንም የማይገባ። ይኸው ኢየሱስ ተፈጸመ ያለው ከተነሳ በኋላ አይደለም። እስቲ ዛሬ በህይወቴ መከናወን ይሆናል በሉ።
በህይወቴ መከናወን ይሆናል።
በህይወቴ ስኬት ይሆናል በሉ።
በህይወቴ ስኬት ይሆናል።
በህይወቴ ከፍታ ይሆናል በሉ።
በህይወቴ ከፍታ ይሆናል።
ነገን አትጠብቁ። ኢየሱስ እኮ ገና መነሳቱን ሳያውቅ ዕብራውያን ጸሐፊ ምን አለ? እግዚአብሔርን ከመፍራቱ የተነሳ ጸሎቱ ምን አደረገለት? ኢየሱስ እኮ ብትወድ ይህች ጽዋ ከኔ ትለፍ ነው ያለው አይደል? ጸሎት ተሰማለት እንዴ? ላልገባው ሰው አልተሰማለትም። የገባው ሰው ግን ተሰምቶለታል።
አሜን።
አቤት በቃ ወገኖቼ፣ ዳዊት ምን አለ? በቃልህ ተጫወትኩ አለ። ወገኖቼ የኔ ትልቁ ሀብቴ ሙሉ ጊዜንም ሳልሰጥ ድሮ በቃ ቃሉ ነው።
አሜን።
እኔ ቃሉን አትውሰዱብኝ እንጂ የፈለጋችሁትን ውሰዱ። ቃሉ ያለው ያሸንፋል። ቃሉ ያለው ይሻገራል። ቃሉ ያለው የድል ባለቤት ነው። ተሰቅሎ ንጉሥ ኢየሱስ የአይሁድ ንጉሥ ሲወለድ በበረት ሆኖ በንጉሥ ይኸው ሳይማር ተምሮ ሳይመረቅ መምህር አሉት። ምንም ሰራዊት ሳይኖረው ጌታ አሉት። ገና እኮ መስቀል ላይ ሳይወጣ በፊት ስምዖን ቤት ቁጭ ብሎ የአልባስጥሮስ ሽቶን ይዛ መጣ። የአልባስጥሮስ ሽቶ ሰበረችና አፈሰሰችበት። ይህ ማባከን ነው ብለው ደቀ መዛሙርት ሲጮህ ኢየሱስ እንዲህ አላቸው፣ እተዋት፣ ለመቃብሬ ስጋዬ ምን ብለዋለች? ይኸውልህ ሳይሞት ገና በአልባስጥሮስ ሽቶ ነው የተገነዘው። ከዮሐንስ በስተቀር ሌሎቹ መጽሐፍ ላይ ስታነቡ ኢየሱስ ክርስቶስ ሲቀበር በሽቶ አልገነዙትም፣ አላሹትም። ለምን? በሕይወቱ ነው በሽቶ የተቀባው። ይኸው ኢየሱስ ክርስቶስ መከራ እየተቀበለ ይሄ ወንበዴ፣ ሌሎቹ ወንበዴ ነው የሚለው እሱ ላይ ግን ምንድን ነው የሚለው? እስቲ ጮክ ብላችሁ የአይሁድ ንጉሥ። አቤት ይሄ ጌታ እንዴት ውብ ነው! በቃ እንደዛ ተደብድቦ ደም በደም ሆኖ የእሾህ አክሊል ጭኖ። አንድ ወንድም ሰሞኑን ደውሎ ሲጸልይልኝ እንዲህ አለኝ፣ brother አለኝ፣ ዘውድ የሚወረሰው ከቤተሰብ ነው አለ። አክሊል ግን ከሰማይ ነው የሚመጣው አለ። ዘውድ ከቤተሰብ ይወረሳል፣ አክሊል ግን ከየት ነው የሚመጣው? ይኸው የእሾህ አክሊል ነው የሚለው። የእሾህ አክሊል ጭነውበት ምን ይሉታል? ንጉሥ። ከዛ ተመልከቱ ደግሞ የተጻፈው ዮሐንስ ሲጽፍ በጣም ይገርም እኮ ነው። ጽሕፈቱም የአይሁድ ንጉሥ የናዝሬቱ ኢየሱስ የሚል ነበር። ቁጥር 20 ላይ ኢየሱስም የተሰቀለበት ስፍራ ለከተማ ቅርብ ነበርና ከአይሁድ ብዙዎች ይህንን ጽሕፈት አነበቡት ካለ በኋላ በዕብራይስጥና በሮማይስጥ በግሪክም ብሎ ነበር። ይኸውልህ ያን ጊዜ ቢሆን ኖሮ እንግሊዝ፣ አሁን አሜሪካ እንግሊዘኛ እንደዛ እንዳሁኑ ጊዜ ያን ጊዜ ቢኖር በእንግሊዘኛ የሚጻፍ ነበር። ያን ጊዜ ትልልቆቹ ኃያላን ሀገሮች በዕብራይስጥ፣ እስራኤል፣ እንደገና ደግሞ ሮምና ግሪክ ነበሩ። ስለዚህ በሶስቱም ቋንቋ በዕብራይስጥ፣ በሮማይስጥና በግሪክ ተጽፏል። ልብ በል። አሁን በዕብራይስጥ፣ በሮማይስጥና በምን? በግሪክ ተጽፏል። አሁን ሮማይስጥ የማያውቅ ሰው በሮማይስጥ ብቻ ቢጻፍ፣ እግዚአብሔር አንድ ጊዜ ሲያስተምረኝ በሮማይስጥ ብቻ ቢጻፍ ኖሮ ግሪክ የሚያውቅ ሮማይስጥ የማያውቅ ሰው መጥቶ የሮሜን ጠባቂ ምንድን ነው እዚህ ላይ የጻፉት ቢለው ኢየሱስ ሌባ ነው የሚለው ይለዋል። ኢየሱስ ዘራፊ ነው፣ ኢየሱስ ነፍሰ ገዳይ ነው ተብሎ ነው የተጻፈው ይለዋል። የዕብራይስጥ ተናጋሪው ደግሞ መጥቶ ሮማይስጥኛ የማያውቅ ወይም ሮሜኛ የማያውቅ መጥቶ ጠባቂውን መቶ አለቃ ምንድን ነው እዛ ላይ የተጻፈው ነገር ቢለው ኢየሱስ ወንጀለኛ ነው የሚለው፣ ዝም በልና ተው ሂድ ይለዋል። ይኸው አስተርጓሚ ሳይፈልገው ሮማይስጥ የሚናገረው ይመጣና ሲያነብ ኢየሱስ ክርስቶስ የአይሁድ ንጉሥ።
አሜን።
ዕብራዊ ተናጋሪው መጥቶ ሲያነበው ኢየሱስ ክርስቶስ የአይሁድ ንጉሥ። እያንዳንዱ እየመጣ ከተማው ቅርብ ስለነበረ ሁሉም ምን አደረገው ይላል፣ አነበበው። ክብር ለኢየሱስ ይሁን።
አሜን።
ተፈጸመ ማለት ያ አይደል እንዴ ታዲያ? ይኸው በውርደት ላይ ሆኖ እየተቀጠቀጠ እያለ እየተተፋበት እያለ ንጉሱ እሰይ የኔ ጌታ ስሙ ይባረክ።
አሜን። አሜን።
በመስቀል ላይ ሆኖ ሃሌሉያ። ስለዚህ የአይሁድ ካህናት አለቆች ተመልከቱ እንዴት እንዳበሳጫቸው። ቁጥር 21 ላይ የአይሁድ ካህናት አለቆች ጲላጦስን እርሱ የአይሁድ ንጉሥ ነኝ እንዳለ እንጂ የአይሁድ ንጉሥ ብለህ አትጻፍ አሉት። ጲላጦስም የጻፍኩትን ጽፌአለሁ ብሎ መለሰ። ወንድ ነህ አውርዳትና ንካትና ወንድ ነህ፣ የጻፍኩትን ጽፌአለሁ። ምክንያቱም ምንም አያገባቸውም። የጸሐፍት አለቆች እኛ የመግደል እንኳን መብት የለንም፣ አንተ ግደልልን ብለው ነው አሳልፈው የሰጡት። አሁን መስቀሉ ላይ ምንም መብት የላቸውም። እሱ ንጉሥ ነኝ እንዳለው አይደለም። ኧረ ኢየሱስ አላለም። እሱ ስሙ የተባረከ ይሁን። ራሳቸው ናቸው ካባዎቹን አውልቀው የሰጡት፣ ንጉሥ ነኝ ብሏል ብሎ የከሰሱት እነሱ ናቸው። እሱ የኔ መንግስት ከሌላ ነች ነው ያለው። ስሙ የተባረከ ይሁን። አውረድ ሲሉት የጻፍኩትን ጽፌአለሁ አላቸው። ከዚህ በኋላ ነው ተመልከቱ፣ ጲላጦስም የጻፍኩትን ጽፌአለሁ ብሎ መለሰ። ጭፍሮችም ኢየሱስን በሰቀሉበት ጊዜ ልብሶቹን ወስደው ለእያንዳንዱ ጭፍራ አንድ ክፍል ሆኖ በአራት ከፋፈሉት። ልብ በሉ። እጀ ጠባቡንም ደግሞ ወሰዱ። እጀ ጠባቡም ከላይ ጀምሮ ወጥ ሆኖ የተሰራ ነበር እንጂ የተሰፋ አልነበረም። ቁጥር 24 ተመልከቱ። ስለዚህ እርስ በርሳቸው ለማን እንዲሆን በእርሱ ዕጣ እንጣጣልበት እንጂ አንቅደደው ተባባሉ ካለ በኋላ ተመልከቱ። ይህም ልብሴን እርስ በርሳቸው ተከፋፈሉ፣ በእጀ ጠባቤም ዕጣ ተጣጣሉበት የሚለው የመጽሐፍ ቃል ምን ያደርግ ዘንድ ነው? ጉዳዩ ያለው ፍጻሜ ላይ ነው። ክብር ለኢየሱስ ይሁን። ይፈጸም ዘንድ ነው። ጭፍሮችም እንዲህ አደረጉ። ነገር ግን በኢየሱስ መስቀል አጠገብ እናቱ የእናቱም እህት የቀለዮጳ ሚስት ማርያም፣ መግደላዊት ማርያም ቆመው ነበር። ኢየሱስም እናቱን ይወደው የነበረውን ደቀ መዝሙር በአጠገቡ ቆሞ ባየ ጊዜ እናቱን አንቺ ሴት እነሆ ልጅሽ አላት። ከዚህ በኋላ ደቀ መዝሙሩን እናትህ እነኋት አለው። ከዚህ ሰዓት ጀምሮ ደቀ መዝሙሩ ወደ ቤቱ ምን አደረጋት ይላል? ወሰዳት። ይኸውላችሁ ኢየሱስ ክርስቶስ ተጠቅሞ መጣል አያውቅም። ጎናችሁ ያለውን ሰው ስማ በሉት። አሁን የመጨረሻ ነው። ኢየሱስ ክርስቶስ በሉት የተጠቀመበትን ሰው አይጥልም በሉት። ይኸውላችሁ ሰይጣን ብቻ ነው ተጠቅሞ መጥቶ እንደ ሸንኮራ የሚጥለው፣ ወይ ደግሞ ሰዎች ናቸው ተጠቅመው የሚጥሏችሁ። ኢየሱስ ተጠቅሞ ጥሎ አያውቅም፣ አያውቅም። የኔ ጌታ አይጥልም። ስሙ የተባረከ። በፍጹም ኢየሱስ ተጠቅሞ ጥሎ አያውቅም፣ ወደፊትም አይጥልም። መከራ ውስጥ እንኳን ብትገባ ከመከራ ውስጥ ያወጣል። ለምን አልተውህም፣ ደግሞ ምን አላደርግም አልጥልህም ነው ያለው ጌታ። አንዳንድ ጊዜ ሰዎች ተጠቅመውባችሁ ሊጥሏችሁ ይችላሉ። አጋንንት ተጠቅሞ ሰዎችን ይገላል፣ ዘር ይጨርሳል። የኔና የእናንተ ጌታ ግን ተጠቅሞ አይጥልም። እናቱን አያትና እነሆ ልጅሽ አላት። ዮሐንስንም ደግሞ እነሆ እናትህ አለው። ከዛም ቀን ጀምሮ ማርያምን ወደ ቤቱ ወሰዳት። የኔ ጌታ ተጠቅሞ አይጥልም።
አሜን።
አይጥልም። እግዚአብሔር ሰው አይረሳም። ስራው አይደለም እሱ፣ አጋንንት ነው። ሰው ተጠቅሞ ተጠቅሞ አገልግለውት እየገደለ ዘር እየጨረሰ የሚጨርስ አጋንንት ነው። እግዚአብሔር አልተውህም አልጥልህም ነው ያለው። አይተው አይጥልም። ወሰዳት ካለ በኋላ ከዚህ በኋላ ኢየሱስ ይላል ቁጥር 28 ተመልከቱ። አሁን ሁሉ እንደተፈጸመ አውቆ የመጽሐፉ ቃል ይፈጸም ዘንድ ተጠማው አለ። አሁን ኢየሱስ ክርስቶስ ሕግና ነቢያትን ልሽር አልመጣሁም ልፈጽማቸው መጥቻለሁ። ኢየሱስ ክርስቶስ ጉዳዩ ከፍጻሜ ጋር ነው። ተፈጸመ፣ ይፈጸም ዘንድ ተጠማሁ አለ። በዚያም ሆምጣጤ የሞላበት ዕቃ ተቀምጦ ነበር። እነርሱም ሆምጣጤውን በሰፍነግ ሞልተው በሁሶፕ አድርገው ወደ አፉ አቀረቡለት። ኢየሱስም ሆምጣጤውን ከተቀበለ በኋላ ምን አለ? ምን አለ? እስኪ ተፈጸመ በሉ። ተፈጸመ አለ። ራሱንም አዘንብሎ ነፍሱን አሳልፎ ሰጠ። እሁድን መጠበቅ አላስፈለገውም። እኔና የእናንተ ጌታ ዓርብ ዕለት መስቀል ላይ ሆኖ ምን አላል? ተፈጸመ። ጸልያለሁ። ተፈጸመ። ወንድሜ ነገሩ።